ይስጥልን። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ከዕለቱ ዜናዎች በተጨማሪ ዕለቱ በታሪክ ውስጥን ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን።
ጤና ይስጥልኝ። የአዲስ ቅኝት New Perspective የዕለቱ ዜናዎችና ዕለቱን በታሪክ ውስጥ ተከታታዮች ለዛሬው የያዝናቸውን ዜናዎችና ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እናቀርብላችኋለን። በቅድሚያ የምንወስዳችሁ ወደ 1870 ዓመተ ምህረት ነው። ካናዳ Hudson Bay Company በሩፐርት መሬትና በኖርዝ ዌስተርን ቴሪቶሪዎች ላለው ይዞታ 11 ሚሊዮን ዶላር ከፈለች። ይህ የሆነው በ1870 ዓመተ ምህረት በዛሬዋ ዕለት ነበር። 1904 ተወዳጁ የሱሪያሊስት ሰዓሊ ሳልቫዶር ዳሊ በፊጉራስ ስፔን የተወለደው በ1904 ዓመተ ምህረት በዚህች ዕለት ነበር። 1949 ሲያም እየተባለች የምትጠራው ሀገር ስሟን ለሁለተኛ ጊዜ ወደ ታይላንድ የቀየረችው በ1949 በዛሬዋ ዕለት ነበር። 1997 የአይቢኤም ኮምፒውተር በቼዝ ጨዋታ የሰው ልጅን ማሸነፍ የቻለ ማሽን ሆኖ በታሪክ ተመዘገበ። ይህ Deep Blue የተሰኘ ኮምፒውተር ሩሲያዊውን የቼዝ ጨዋታ ጠቢብ ጋሪ ካስፓሮቭን በኒውዮርክ በተካሄደ 6 ተከታታይ ዙር የቼዝ ግጥሚያ ነው ያሸነፈው። ይህ የሆነው በ1997 በዛሬዋ ዕለት ነበረ። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ለዛሬ ከያዝናቸው መካከል በአሜሪካ የህጻናት ወተት እጥረት መከሰት በካናዳም ጫና ፈጥሯል። ሸሪን አቡ አክላህ የተባለችው ነባር የአልጀዚራ ጋዜጠኛ በምዕራባዊ ዳርቻ በእስራኤል ወታደሮች ተገደለች። በጋዜጠኞች ላይ የሚደረግ ጫናን ለማስቀረት የጸጥታ አካላትን ያቀፈ የምክክር ፎረም ሊመሰረት ነው ተባለ። እነዚህና ሌሎችም አሉን። ከኛ ጋር አብራችሁን ቆዩ። መልካም ቀን እንዲሆንላችሁ እንመኛለን። በአሜሪካ የህጻናት ወተት እጥረት መከሰት በካናዳም ጫና ፈጥሯል። ፎርሙላ እየተባለ የሚጠራውና በህጻናት ሐኪሞች ለህጻናት የሚታዘዘው የእናት ጡት ወተትን ይተካል የሚባልለት ወተት ከአሜሪካ የገበያ መደብር መደርደሪያዎች ላይ ሙልጭ ብሎ በመጥፋት ላይ ነው። ችግሩ በካናዳም መከሰቱ ምልክት እየታየ ነው ይላል የሲቢሲ ዘገባ። 40% የሚሆነው ፎርሙላ የተሰኘው የህጻናት ወተት አሜሪካ ከሚገኙ 11 ሺህ መደብሮች ጨርሶ መጥፋቱን በኦንላይን የገበያ ጥናት የተሰማራ አጥኚ ድርጅት አስታውቋል። ይህ የሆነው ባለፈው የካቲት ወር የአሜሪካ የመድኃኒት ቁጥጥር ባለስልጣን አሶት ኒውትሪሽን የተባለው የሚቺጋን company ያመረታቸው የዱቄት ወተቶች በባክቴሪያ በመበከላቸው ከገበያ እንዲሰበሰቡ ካዘዘ በኋላ ነው። የካናዳ አከፋፋዮች ግን በተፈጠረው እጥረት እምብዛም መደናገጥ አይገባም፣ ከ2021 ጀምሮ የተከማቸ በቂ ምርት አለ እያሉ ነው። ከዓለም የኢኮኖሚ ቀውስ፣ ከኮቪድ-19 ወረርሽኝና ከሩሲያ የዩክሬን ወረራ በኋላ በብዙ ምርቶች ላይ እጥረት እየተከሰተ ነው። ሽሪን አቡ አክላህ የተባለችው ነባር የአልጀዚራ ጋዜጠኛ በምዕራባዊ ዳርቻ በእስራኤል ወታደሮች ተገደለች። ከ1997 ጀምሮ በአልጀዚራ ስትሰራ የቆየችው አንጋፋዋ ጋዜጠኛ ሽሪን አቡ በእስራኤል ወታደሮች በምዕራባዊ ዳርቻዎች መገደሏ ከፍተኛ ድንጋጤ በመላው ዓለም ፈጥሯል። እስራኤሎች ጂኒን የተባለችውን ከተማ በወረሩ ጊዜ ለዘገባ ተሰማርታ የነበረችው ሽሪን በጥይት ተመታ መገደሏን የአልጀዚራ ኃላፊዎች አስታውቀዋል። በቪዲዮ ማስረጃ እንደቀረበው ሽሪን አቡ በጥይት በተገደለች ጊዜ ፕሬስ የሚል በግልጽ የተጻፈ ምልክት ያለበት ጃኬት ለብሳ ነበር። አቡ አክላ 51 ዓመቷ ሲሆን የተወለደችው በኢየሩሳሌም ነበር። ከ1997 ጀምሮ ለአልጀዚራ ስትሰራ የቆየች ሲሆን በዋናነት በእስራኤል ከተያዙት የፍልስጤም አካባቢዎች በመዘገብ ትታወቃለች።
መንግስት የነዳጅ ዋጋ ድጎማን ካነሳ ከባድ ኢኮኖሚያዊና ማህበራዊ ቀውስ ሊፈጠር ይችላል ሲሉ ዋዜማ ያነጋገራቸው የምጣኔ ሀብት ባለሙያዎች ስጋታቸውን ገልጸዋል። የምጣኔ ሀብት ባለሙያዎቹ የነዳጅ ድጎማ መነሳት ካሁኑ የባሰ የዋጋ ንረት ማስከተሉ እንደማይቀር ገልጸዋል። መንግስት ቢያንስ የአገር ውስጥና ዓለም አቀፍ ገበያ እስኪረጋጋ ድጎማውን እንዳያነሳ መክረዋል። መንግስት የነዳጅ ድጎማውን ከሐምሌ ጀምሮ በየደረጃው እንደሚያነሳ መግለጡ ይታወሳል። የትግራይ ክልል መንግስት የክልሉን ሰብአዊ ቀውስ ለመቋቋምና የፋይናንስ እጥረቱን ለመቅረፍ ሲል የክልሉ ባለሀብቶች ገንዘባቸውን ወደ ባንክ እንዲያስገቡ ማዘዙ ተሰማ። የክልሉ አዲስ የፋይናንስ መመሪያ ግለሰቦች ከ100,000 ብር በላይ በእጃቸው እንዳይዙ የከለከለ ሲሆን በንግድ ስራ የተሰማሩ ደግሞ ከ150 እስከ 500 ሺህ ብር ብቻ እንዲይዙ ይፈቅዷል። መመሪያውን በማያከብሩ ላይ እርምጃ ይወሰድባቸዋል ተብሏል። በክልሉ መደበኛ ባንኮች የሌሉ ሲሆን ክልሉ በየትኛውም ባንኮች መጠቀም እንደፈለገ ለጊዜው ማወቅ አልተቻለም። በጋዜጠኞች ላይ የሚደረግ ጫናን ለማስቀረት የጸጥታ አካላትን ያቀፈ የምክክር ፎረም ሊመሰረት ነው ተብሏል። ፖሊስ፣ ፍርድ ቤት፣ የጸጥታ አካላትን ጨምሮ ለመንግስት አመራሮች መሰረታዊ የጋዜጠኝነት ሚናን በተመለከተ የግንዛቤ ማስጨበጥ ስልጠና እየተሰጠ መሆኑ ተነገረ። የጸጥታ አካላትን ያቀፈ የምክክር ፎረም በመመስረት በጋዜጠኞችና ሚዲያዎች ላይ እየደረሰ ያለውን ጫና ለመቅረፍ መታቀዱም ተነግሯል። የተባበሩት መንግስታት የትምህርት የሳይንስ ባህል ድርጅት ዩኔስኮ የኢትዮጵያ ቅርንጫፍ ከኢትዮጵያ መገናኛ ብዙኃን ካውንስል ጋር በመተባበር ግንቦት 1 ቀን 2014 ዓ.ም ባዘጋጁት የዓለም የፕሬስ ነጻነት ቀን መታሰቢያ መድረክ በኢትዮጵያ ከቅርብ ጊዜ ወዲህ በሚዲያዎችና ባለሙያዎቻቸው ላይ የሚደርሰው ጫና መባባሱ ተነግሯል። ይህን አሳሳቢ ሁኔታ ለማሻሻል ደግሞ የመንግስት መዋቅሩን በተለይ የጸጥታ አካላትን ባቀፈ መንገድ ስለ ጋዜጠኝነት ሚና ግንዛቤ ከመስጠት ጀምሮ የምክክር ፎረም እንደሚመሰረት ተነግሯል። ዜናውን ያገኘነው ከሪፖርተር ጋዜጣ ነው። እረኛዬ የተሰኘው ተከታታይ ድራማ ከአንድ ወር በኋላ በድጋሚ ለእይታ ይበቃል ተባለ። እንደ የኢትዮጵያ ሳይንስ አካዳሚ የብላቴን ጌታ ህሩይ ወልደ ስላሴ የስነ ጥበብ ማዕከል መረጃ መሰረት ቀረጻው ተጠናቆ ያለቀውና በአርትዖት ላይ የሚገኘው ቀጣዩ የእረኛዬ ተከታታይ ድራማ ከወር በኋላ እንደሚቀርብ አዘጋጆቹ ማዕከሉ ባዘጋጀው የውይይት መድረክ ላይ ማስታወቃቸውን ገልጸዋል። በዝግጅቱ ላይም በባህር ዳር ዩኒቨርሲቲ መምህር የሆኑት ዶክተር ሰለሞን ተሾመ ከፎክሎር አንጻር ድራማውን የቃኙባቸውን ነጥቦች አቅርበዋል። በትንታኔያቸውም ላይ ይህ ተከታታይ ቴሌቪዥን ድራማ የታሪክ አወቃቀሩ፣ የገጸ ባህሪዎቹ አመራረጥ፣ የትወና ብቃት፣ የቦታ አመራረጥ፣ directing፣ ቀረጻው የሙያውን ደረጃ ከፍ ያደረገና የሀገራችንን የፊልም ገጽታ የቀየረ እንደሆነ ዶክተር ሰለሞን ገልጸዋል። የድራማው አዘጋጅና ደራሲ ቅድስት ይልማና ደራሲዎቹ አዜብ ወርቁና ቤዛ ኃይሉ በመድረክ ላይ ተሰይመው ስለ ድራማው አጠቃላይ ይዘትና ቀጣይ እቅዳቸውን ለታዳሚያን አካፍለዋል። በዚህ ወቅት ድራማው የሀገራችንን ባህል፣ ስነ ልቦና፣ ትውፊቶችና እሴቶችን የተላበሰና ሳቢ እንዲሆን በማድረግ ትውልድን ከባህል ብረዛና ከማንነት ቀውስ ለመታደግ ታልሞ እንደተሰራ ገልጸዋል። በድራማው በትወናና በሌሎች ስራዎች የተሳተፉ አካላት ሀሳባቸውን ያካፈሉ ሲሆን በውይይቱ የተጋበዙ የዘርፉ ባለሙያዎችና ተማሪዎችም ገለጻዎቹን ተከትሎ በተካሄደው ውይይት ላይ ተሳትፈዋል። ለዕለቱ ያልነው የእስካሁኑ ነበረ። ዝግጅቶቻችንን like፣ share፣ subscribe ማድረግን አትርሱ። ሰናይ ቀን ይሁንላችሁ።